ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው የሀተታ ፕሮግራማችን ጀምሯል። የዛሬው የሀተታ ፕሮግራማችን ትኩረቱን የኢትዮጵያ ብሔራዊ ቡድን ያለፉት ሁለት ጨዋታዎች ላይ ያደርጋል። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደሰንበትና ባንቻየው አበራ በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንዴት ነው መሌ?
ሰላም ነው።
እንዴት ነው? እንዴት ነበር? ኢትዮጵያ ብሔራዊ ቡድን ሁለት የዓለም ዋንጫ ማጣሪያ ጨዋታዎችን አድርጓል። በሁለቱም ጨዋታዎች ነጥብ ተጋርቷል። ምናልባት ሁለተኛውን ጨዋታ ልዩ የሚያደርገው በአራቱ ጨዋታዎች የተቆጠረ የመጀመሪያ ጎል አይተናል። ከጅቡቲ ብሔራዊ ቡድን ጋር 1-1 ተለያይቷል። ምናልባት ይህ ጨዋታ ኢትዮጵያ ብሔራዊ ቡድን ያሸንፋል ተብሎ ግምት የተሰጠው ጨዋታ ነበር፣ ግን በአቻ ውጤት ነው የተጠናቀቀው። እንዴት ነበር?
ጥሩ አልነበረም። ምንም ጥያቄ የለውም። ያው ከጠበቅነው ከግምት ነው በተቃራኒው ነው የተመዘገበው ውጤትና ጥሩ ሊባል የሚችል ውጤት ብሔራዊ ቡድናችን ማስመዝገብ አልቻለም። እንደ ውጤት ካየ ነው። እንደ አጠቃላይ ደግሞ አካሄዱ ደግሞ በእነዚህ የዓለም ዋንጫ ማጣሪያዎች ላይ ምን ይመስላል ብለሽ ስትይ ደግሞ እንደዚሁ አሁንም ጥያቄ የሚያጭሩ ብዙ ጉዳዮች ያሉበት ብሔራዊ ቡድን ነው። ብሔራዊ ቡድናችን ምንድን ነው የሚፈልገው፣ ምንድን ነው የሚጫወተው ምናምን እያልሽ በ detail የቡድኑን እቅድ የት ነው ያለው፣ የት ነው መድረስ ያለበት የሚለውን ጥያቄ በዋናነት ስትጠይቂ በጣም ግራ የሚያጋባ ሁኔታ ውስጥ ነው ያለ ነው። እና እንደ አጠቃላይ እንግዲህ በዚህ ጉዳይ ላይ ዛሬ በስፋት ሀሳብ አስተያየታችንን የምንሰጥ ይሆናል።
ያው የመጀመሪያውን ጨዋታ ከጊኒ ቢሳው ጋር ከማድረጋቸው በፊት እዚሁ ስቱዲዮ ላይ ተወያይተን ነበር። ምንድን ነው ብሔራዊ ቡድኑ የሚፈልገው? ፈተናዎቹ ምንድን ናቸው? አሰልጣኝ ገብረመድህን ምንድን ነው ያስቸገረው የሚለውን ነገር በስፋት አይተን ነበር። በሁለቱም ጨዋታዎች ላይ እነዚህን ነገሮች በግልጽ መመልከት ችለናል። በተለይ መጀመሪያው የጊኒ ቢሳው ጨዋታ የተሻለ ነገር መከላከሉ ላይ ብቻ የተሻለ ነገር አይተናል። ከዛ በኋላ ያለው ነገር ግን በአጠቃላይ ምንድን ነው እየተሰራ ያለው? ቀጣይ ምንድን ነው ከብሔራዊ ቡድኑ ምን እንጠብቃለን? ምክንያቱም አንድ አሰልጣኝ አሰናብታ ሌላ አሰልጣኝ ስታመጣ የሆነ ግብ ይኖርሃል። ግን ምንድን ነው አሁን ምን ላይ እንዳለ እንኳን ግልጽ ያልሆነ ነገር ነው ያየነው እና እኔ በሁለቱም ጨዋታዎች ምናልባት በጣም ከተጠበቀው በታች የሆነ ብሔራዊ ቡድን ያየነው።
ወደ ጨዋታዎቹን እንዲሁ ጠቅለል አድርጎ ሀሳብ አስተያየት ለመስጠት ያህል በሁለቱ ጨዋታዎች ላይ የኢትዮጵያ ብሔራዊ ቡድን ቅርጽ ነበረው ብሎ ለማለት በጣም አስቸጋሪ ነው። ቀደም ሲል አንቺ እንዳልሽው የኢትዮጵያ ብሔራዊ ቡድን ምን አይነት ቅርጽ ይዞ ሊቀርብ ይችላል በዚህ ጨዋታ በሚል ባለፈው ሳምንት ላይ ውይይት አድርገን ነበረ። መነሻችንም ራሳቸው አሰልጣኝ ገብረመድህን ኃይሌ ናቸው። ተጫዋቾቹን ወደ እኔ ወደምፈልገው የጨዋታ መንገድ ለማምጣት ጊዜ ያስፈልጋል፣ እዛ ላይ እየሰራን ነው ብለው አስተያየት ሰጥተው ነበርና ያንን መነሻ በማድረግ እኛ ሳምንት ውይይት አድርገናል። ከዛ ባለፈ ደግሞ ባለሙያም ጋብዘን ይሄ ማለት ምን ማለት ነው፣ ምንድን ነው ችግሩ፣ እንዴት ሊቀረፍ ይችላል በሚልም ውይይት አድርገን ነበር። ምክንያቱም በጣም መሰረታዊ የሆነ ችግር ስለሆነ፣ ስለዚህ ያ የፈራነው ችግር ያ ያሰብነው ነገር ሜዳ ላይ ተከስቶ በሁለቱ ጨዋታዎች ላይ ተመልክተናል። ከትላንትናው የመጀመሪያው የተሻለ ነው። ትንሽ የሆነ ቅርጽ የሆነ የሚፈልጉት ነገር እንዳለ ማየት የምንችልባቸው ሁኔታዎች ነበሩ፣ ምንም አቻ ቢወጡ። ነገር ግን የትላንትናው ግን ምን እንደሚጫወትም ብሔራዊ ቡድኑ ትንሽ ግራ የሚያጋባበት ሁኔታ ነው የተመለከትነው። ሲያጠቃ ቅርጽ አልነበረውም፣ ሲከላከል ቅርጽ አልነበረውም። በግምት ነው ኳሶች የሚሄዱት። ባልተለመደ ሁኔታ የመሀል ተከላካዮቹ ለአጥቂዎች ኳስ የሚያዘጋጁበት፣ አጥቂዎቻችን ሄደው የእነሱ ተከላካዮች ላይ ተለጥፈው ቆመው ኳስ የሚጠይቁበት ሁኔታን የተመለከትነው እና ይሄ በኢትዮጵያ ብሔራዊ ቡድን ውስጥ ታይቶም የሚታወቅ አጨዋወትም አይደለም እና እንደዚህ አይነት በቃ ግራ የተጋባ ሁኔታ ያየንበት ነው። በእርግጥ ከጨዋታው በፊት አብዛኛው ህብረተሰብ ብሔራዊ ቡድናችን እንደሚያሸንፍ ብቻ ሳይሆን በሆነ ጎል ልዩነት ያሸንፋል የሚል ግምት አለ። ይህ ግምት ተጫዋቾቹ ጋርም እንደሚኖር ያስታውቃልና ከዛ በመነሳት መጀመሪያ የምትሰጪው ግምት በተለይ በተለይ ለተጫዋቾች ለአሰልጣኞች ሲሆን እጅግ ፈታኝ ነው የሚሆነው። ቀድመሽ የማሸነፍ ስሜት ትይዣለሽ። ሜዳ ስትገቢ ደግሞ ተቃራኒ ነገር ሲገጥምሽ ከዛ ውስጥ ወጥቶ እንደገና ወደ አሸናፊነት ስሜት ለመምጣት በጣም ያስቸግራልና የኢትዮጵያ ብሔራዊ ቡድን ትላንት ያ የገጠመው ይመስለኛል። ተጫዋቾቹ ሜዳ ከገቡ በኋላ የጅቡቲን ቡድን በእንቅስቃሴ ሲያዩት ፍጹም ከጠበቁት በላይ ሆኖ ነው የጅቡቲ ቡድን የቀረበውና ፍጹም በ counter attack ነው የሚጫወቱት። በጣም ፈጣን ናቸው። በአንድ ሁለት ቅብብል ጎል ጋ መድረስ ይችላሉ። አጥቂዎቻቸው በጣም ያስቸግራሉ እና ፍጹም የጅቡቲን ብሔራዊ ቡድን በእድሜ እንግዲህ በተለያዩ ጊዜያቶች አይቻለሁ፣ ግን እንደዚህ አይነት የጅቡቲን ብሔራዊ ቡድን አይቼ አላውቅምና በጣም የተለየ የጅቡቲ ብሔራዊ ቡድን የተመለከትነው። ያው በዚህ ምድብ ማጣሪያ ላይ እንግዲህ ግብጽ 6-0 አሸንፈዋለች። ከዛ በኋላ ባሉ ጨዋታዎች ላይ ግን 2-1፣ 1-0 ነው እየተሸነፈ የመጣው ቡድኑና ለውጥ እንዳለ የጅቡቲ ብሔራዊ ቡድን ላይ ማየት እንችላለን። እና እነሱ እንግዲህ ይህን ለውጥ ለማድረጋቸው እንደ ምክንያት የሚጠቀሰው በቡድኑ ውስጥ ባልተለመደ ሁኔታ የውጭ ዜግነት ያላቸው ተጫዋቾችን እስከ አምስት ድረስ ያጫወቱበት፣ ያሰለፉበት፣ ጎሉን ያስቆጠረው ተጫዋች ለምሳሌ ገብርኤል የሚሉት ጋናዊ ተጫዋች ነው እና ግብ ጠባቂውን አይተሽ ከሆነ በጣም ንቁ የሆነ ግብ ጠባቂ ነው። ያ ግብ ጠባቂ ዩጋንዳዊ ነው እና እንደዚህ አድርገው ብሔራዊ ቡድናችንን ተፎካካሪ ለማድረግ ቀደም ሲል ይቆጠርብን ከነበሩ ጎሎች መሸነፎችን ለማስቀረት ብለው እንግዲህ ችግራቸው ላይ የሰሩት ነገር እንዳለ ታያለሽ። ምናልባት የወሰዱት መፍትሄ ትክክል ነው አይደለም፣ ያስኬዳል አያስኬድም፣ እሱ ሌላ የሚያነጋግር ነገር ሆኖ ዋናው ነገር ግን አሁን በቡድናቸው ላይ ቁጭ ብለው እንደተወያዩ፣ ቁጭ ብለው ችግራቸውን እንደተመለከቱ ግን ጅቡቲያን አረጋግጠዋል ማለት እንችላለን። እና የሚያስፈልገው ያ ነው። ችግርሽ ላይ መጀመሪያ ቁጭ ብለሽ ምንድን ነው ችግራችን፣ ለዛ ችግራችን ደግሞ ምን አይነት መፍትሄ መውሰድ አለብን የሚለው ነገር ጅቡቲ በደንብ ሰርታለች። ያንንም በተግባር አረጋግጣለች። ፍሬውን እያየች ነው። ከዚህ በኋላ የተሻለ የጅቡቲ ብሔራዊ ቡድን እንደሚኖር መጠበቅ ይቻላል። እንደ በፊቱ 6፣ 7፣ 8 እያገባሽ የምታሸንፊው የጅቡቲ ብሔራዊ ቡድን አይኖርም እና ያ በጣም ጥሩ ነበርና የኢትዮጵያ ብሔራዊ ቡድን ተጫዋቾችም አሰልጣኞችም ሜዳ ከገቡ በኋላ በጣም የተቸገሩና ቅርጽ አልባ እንዲሆኑ ያደረጋቸው ያ ይመስለኛል። የጅቡቲ ብሔራዊ ቡድን የመጣበት መንገድ ፍጹም የተለየ መንገድ ነበርና በዛ ምክንያት ብሔራዊ ቡድናችን ቅርጽ አልባ ሆኖ ጎል ሁሉ ቀድሞ ተቆጥሮበት በኋላ እንደገና አስቆጥሮ ከዛ በኋላ ደግሞ ማስቆጠር ያልቻለበት፣ ጎል ጋ ቶሎ ቶሎ መድረስ ያልቻለበትን ሁኔታ እና ብሔራዊ ቡድናችን ከጠበቅነው በታች የተመለከትንበት ጨዋታ ነበርና ያው አንዳንድ ጊዜ በእግር ኳስ እንደዚህ አይነት ነገር ያጋጥማል። ያው ጅቡቲ ስለሆነች ግዴታ ማሸነፍ አለብን ብለን አንልም፣ እግር ኳስ ነውና። ስለዚህ እንዲህ አይነት ነገር አንዳንዴ ሊገጥም ይችላል ብሎ መውሰድ ይቻላል። ከዛ በላይ ግን እኔ የሚያነጋግረው የሚያሳስበው የኢትዮጵያ ብሔራዊ ቡድን ወዴት እየሄደ ነው? ምንድን ነው አላማው? የት ነው ያለው? የት ነው መድረስ ያለበት የሚለው ነገር በተለይ የጅቡቲ ጨዋታ የሚያስተምረን ጅቡቲ ከመጣችበት አንጻር ካሁን ከጅቡቲ እኛ እኮ ልንማር ነው። እኛ ጅቡቲ ማስተማር ሲገባን አይደለ? ጅቡቲያውያን ቁጭ ብለው በችግራቸው ዙሪያ ተወያይተው በቃ የውጭ ዜጋ ሀገሬ ላይ የሚጫወቱትን ዜግነት ቀኝ ሰጥቼም ቢሆን ብሔራዊ ቡድኔን ከሽንፈት መታደግ አለብኝ ብላ መጣች። የእኛ ብሔራዊ ቡድንስ ሁል ጊዜ እየተሸነፈ ሁል ጊዜ ማጣሪያ እየተሳተፍን ውጤታማ መሆን ያልቻልነው ለምንድን ነው ብለን ችግራችንን ቁጭ ብለን ተነጋግረን የት ነው ያለነው፣ የት ነው መድረስ ያለብን የሚለው ነገር ላይ ግን ምንም የሰራነው ነገር የለምና አሁን ላይ ዛሬም እኛ በፕሮግራማችን በደንብ መሸፈን ያለብን ከጅቡቲ ጋር ለምን አቻ ወጣን የሚለው ሳይሆን ከዚህ በፊትም ከጅቡቲ ጋር ምናልባት መነሻ ሊሆንን ይችል ይሆናል። የኢትዮጵያ ብሔራዊ ቡድን 2005 አፍሪካ ዋንጫ በሰውነት ጊዜ ሲያልፍ የሰውነት ቡድን የመነሻ ነጥቡ የጅቡቲ ውጤት ነው አይደለ? እዛ ሄደን አቻ ወጣን። ከዛ በኋላ ለምን ተባለ፣ በዛ ስንት ጫና መጣበት አሰልጣኝ ሰውነት ቢሻው። ከዛ ለመውጣት ባደረገው ጥረት ያው አፍሪካ ዋንጫ ድረስ ሄደናልና አሁንም በኢትዮጵያ ብሔራዊ ቡድን ላይ ምናልባት እንዲህ አይነት ነገር ሊፈጠር ይችል ይሆናልና አቻ ወጣ አልወጣ ከሚለው የበለጠ የሚያሳስበን እየመጣን ያለንበትና ወደፊት የምንሄድበት መንገድ ምንድን ነው የሚለው ነገር እዛ ላይ በስፋት ብንወያይ መልካም ይመስለኛል።
አዎ፣ መጀመሪያ ማንሳት የፈለግኩት ትልቁ ነጥብ ውጤቱ እንደ ውጤት ያው ሜዳ ስትገባ ለማሸነፍ ወይ መሸነፍ ወይ አቻ ሶስቱን ውጤት ይዘህ ነው የምትገባው እና ሜዳ ላይ ባየነው ደግሞ አቻ መውጣት ምናልባት ለጅቡቲ ይሄ የሚበዛ ውጤት አይደለም። ከዛ ወጣ ብለን ስናስብ ግን አሰልጣኝ ገብረመድህን ኃይሌ ወደ ኢትዮጵያ ብሔራዊ ቡድን ሲመጣ ምን አይነት ኃላፊነትን ይዞ ነው የመጣው? ምንድን ነው የተሰጠው ግዴታ ምንድን ነው ወደሚለው ሀሳብ ስንመጣ የአንድ አመት ኮንትራት ነው የተሰጠው አይደል? ያኔ እናስታውሳለን። ታይቶ በስምምነት የሚጨመር አንድ አመት አለ። ከዛ ውጭ የአንድ አመት ኮንትራት ተቀብሎ ነው የብሔራዊ ቡድኑን የተረከበው። ከዛ ውጭ የክለብ አሰልጣኝ ነው። እነዚህ ነገሮች በራሳቸው ትልቅ በሰዓቱ መነጋገሪያ ርዕስ ነበሩ። ግን አሁን ከዓለም ዋንጫው ያው እየወጣን ነው። ሙሉ ለሙሉ ብለህ በእርግጠኝነት ባታወራም አሁን እኛ ዓለም ዋንጫ ላይ መሳተፍ እድላችን ወደ 0% መጥቷል። ምንድን ነው ግን አሰልጣኝ ገብረመድህን ምንድን ነው ግዴታው? ምን ማድረግ ነው ያለበት? የተሰጠው ኃላፊነት እስከ ድረስ ነው የሚለው ያኔም በመግለጫው ላይ በግልጽ የተነገረ ጉዳይ አይደለም። ይሄ ልክ እንደ ጊዜያዊ አሰልጣኝ በቃ ቡድኑን ያዝ ተብሎ እንደተሰጠው እንጂ አሰልጣኝ ከዚህ በፊት ወደ ብሔራዊ ቡድን ሲመጣ ለአፍሪካ ዋንጫ ማሳለፍ ይሄን ይሄን ማድረግ የሚሉ ግዴታዎች አሉ። የገብረመድህን ውል ላይ ግን እነዚህ ግዴታዎች አልተካተቱም። ምናልባት አንድ አመት የሰጡት ይህንን አንድ አመት እንደ እሱ ቡድን እንዲሰራበት እንደ ጊዜያዊ አሰልጣኝ አይነት ሀሳብ ግዴታ የሌለበት አድርገው አስበው ነው። ይሄ ምናልባትም ውጤቱ ላይ ይሄም ራሱን የቻለ አሉታዊ ጎን አለው ብዬ ስለማስብ ነው።
አሁን መሰረታዊ ነገሩ እኮ እሱ ነው። አሁን ገብረ መድህንን ለማውቀስም ለማድነቅም የምንችልበት ምንም ground የለን። ገብቶሻል? አሰልጣኙ በተደጋጋሚ ጊዜ እየነገረን ነው። በቃ shadow ቡድን ያስፈልገናል አለ መጀመሪያ ሁለት ጨዋታዎች ላይ እንዳለ። አሁን ደግሞ ቀጠለና ይህም ቡድን እኔ ወደምፈልገው ነገር ለማምጣት ጊዜ ያስፈልጋል አለ። አየሽ አይደለ? ጊዜ ያስፈልጋል አለ። ስለዚህ ይሄ የሚያሳየው ከፌዴሬሽኑ ጋር በብሔራዊ ቡድኑ ጉዳይ ዙሪያ በጥልቀት ውይይት እንዳልተደረገ፣ ብሔራዊ ቡድኑ ከየት ተነስቶ የት መድረስ ያለበት የሚለውን ነገር ምንም የተሰራ ስራ እንደሌለ፣ ፌዴሬሽን እንደ ፌዴሬሽን መጀመሪያ አሰልጣኝ ሲቀጥር ከመቅጠሩ በፊት ብሔራዊ ቡድኑን ግምገማ ማድረግ አለበት። የኢትዮጵያ ብሔራዊ ቡድን እየተጓዘ ያለበት መንገድ ምንድን ነው? የት ነው ያለው? ምንድን ነው ችግሩ? ምንድን ነው ጠንካራ ጎኑ? ለዚህ ከዛ ችግር ከዛ ጥንካሬ ትነሽና ምን አይነት አሰልጣኝ ነው የሚያስፈልገን? ይህ አሰልጣኝ ሲመጣስ የት ሊያደርሰን ነው የሚለው የቤት ስራ በደንብ መሰራት አለበት። ዝም ብለሽ ተነስተሽ እኮ ዓለም ዋንጫ፣ ዝም ብለሽ ተነስተሽ አፍሪካ ዋንጫ፣ ዝም ብለሽ ተነስተሽ ሴካፋ ልወዳደር እኮ አይባልም። በዚህ ዘመን ቀርቷል እኮ ዝም ብሎ ውድድር ውስጥ ዘል ብለሽ የምትገቢበት። በደንብ ቁጭ ብሎ ሂሳብ ነው ቀመር ነው በደንብ ይሰራል። እነማን ተጫዋቾች መመረጥ አለባቸው? ማን አሰልጣኝ መመረጥ አለበት? ብሔራዊ ቡድኑ ችግሩ ምንድን ነው? ለምንድን ነው ዓለም ዋንጫ ማናልፈው? ለምንድን ነው አፍሪካ ዋንጫ ማናልፈው? ከዚህ በፊት ስናልፍ እንዴት አለፍን የሚለው ነገር በደንብ መሰራት አለ። ይሄ ነገር ተሰርቷል ወይ ፌዴሬሽኑ እንዳመራር? ከዛ በኋላ ከገብረ መድህን ጋር እኮ ስትነጋገሪ እኮ ስትደራደሪ ያን ይዘሽ ነው፣ የመደራደሪያ ነጥቦች ይዘሽ ነው። የምትፈልጊውን ነገር መጀመሪያ ማወቅ አለብኝ። ፌዴሬሽኑ የሚፈልገው ነገር ምንድን ነው አይደል? የሚፈልገው ነገር ፌዴሬሽኑ በግልጽ ይጠቀም። አሁንም ይህ ቁጥር ማስቀመጥ በዓለም ዋንጫ ላይ እንደዚህ መውጣት፣ በአፍሪካ ዋንጫ ላይ እዚህ የስምንት ውስጥ መግባት የሚል ነገር ዝም ብሎ በአፍ መናገር አይደለም። በአፍ ተቀምጧል። ከዚህ በፊትም በውበቱ ጊዜ ለምሳሌ አፍሪካ ዋንጫ ማሳለፍ፣ ዓለም ዋንጫ እዚህ መግባት፣ ሴካፋ እንደዚህ ማለት ተብሏል። ግን ቁጭ ብሎ ዝም ብሎ ኮሚቴው ተሰብስቦ የወሰነው ነው። በእውቀት የተሰራ ነገር አይደለም። ተቀምጦበታል። ውበቱ ጊዜ እንደሱ አይደለም እግር ኳስ። ዝም ብለሽ በመሰለኝና በደሳለኝ አይደለም። ዓለም ዋንጫ መግባት፣ አፍሪካ ዋንጫ ጀግንነት፣ የጀብድነት ነገር አይደለም፣ ስራ ነው። ስለዚህ ስራ ደግሞ በደንብ መሰራት አለበት።
በደንብ መቀመር አለበት። በአብርሃም ጊዜም ተብሏል እንደዚህ ቁጥር የማስቀመጥ ጉዳይ ምንም አላረግም፣ fail ነው ያረግነው። በውበቱ ጊዜም ተቀምጧል። የሆነ አፍሪካ ዋንጫ ገብተናል፣ ግን እንዴት እንደገባን ምንም የሚታወቅ ነገር የለም። አሁንም በገብረ መድህን ጊዜም ብሔራዊ ቡድኑ ዓለም ዋንጫ ላይ እየተሳተፈ ነው፣ ግን ምን ዓላማ ይዞ እንደገባ ምንም የሚታወቅ ነገር የለም። ግልጽ የሆነ የጠራ ነገር የለንም። ስለዚህ ይህን ለማድረግ ደግሞ የፌዴሬሽኑ ስራ አስፈጻሚም ቢሆን አቅም የለውም። በዚህ 2 ዓመት ውስጥ ፌዴሬሽኑ የቴክኒክ ዳይሬክተር የለውም። 6 ወር ነው 3 ወር ነው አይደል ዳንኤል ሰርቶ የነበረው። ከዚያ በኋላ ጊዜያዊ የነበረ ነው። አሁንም ያለ ጊዜያዊ ነው። የቴክኒክ ዳይሬክተር የለውም። የቴክኒክ ኮሚቴ በአብርሃም ጊዜ የሰውነት ቡድን ቴክኒክ አማካሪ ቴክኒክ ብሔራዊ ቴክኒክ ኮሚቴ የሚባል ነበር። Active ያልሆነ ግን በኋላ አብርሃም ሊባረር ሲል active የነበረ የቴክኒክ፣ በኋላ አብርሃም ከወጣ ደግሞ የፈረሰ ሰውነት ቢሻው አለ፣ ግን ቴክኒክ ኮሚቴው የለም። ከዛ በኋላም ቴክኒክ ኮሚቴ የሚባል የለም። ታዲያ ቴክኒክ ኮሚቴም ከሌለ፣ ቴክኒክ department ም ከሌለ ይህን ስራ አስፈጻሚ ኮሚቴ advise የሚያደርገው ማን ነው? ማን ነው? ከዚህ በፊት ብሔራዊ ቡድን እኮ በእነዚህ ከሁለቱ አንዱ department ላይ ባሉ ሰዎች ነው advise የሚደረግ የነበረው። አሁን ይሄን ሁሉ ጠቅልሎ እየሰሩ ያሉት የፌዴሬሽኑ ምክትል ፕሬዚዳንት ከኳስ አካባቢ የስፖርት ሰው ናቸው ተብለው እሳቸው ናቸው። እሳቸው ደግሞ በትምህርት የስፖርት መምህር ናቸው። ግን በስፖርት ውስጥ ብዙ ያለፉ፣ ብዙ የሰሩ፣ ክለብ ላይም ብሔራዊ ቡድን ላይም የሰሩ አይደሉም። እሳቸው ጠቅልለው ነው ወይ አንድ ግለሰብ ናቸው ወይ ፌዴሬሽኑ advise የሚያደርጉ? የሚገመግሙትም በእሳቸው ነው። ስለዚህ እሳቸው የሚሆኑ ግን ይሄ የኢትዮጵያ ብሔራዊ ቡድን የህዝብ ቡድን ነው። ስለዚህ በእውቀት ብሔራዊ ቡድናችን በደንብ መሰራት መቻል መገምገም መቻል አለበት። ከዛ በኋላ ተነስተን አቅጣጫ ይዘን ነው መሄድ ያለብንና ይሄም አልተደረገም። በቃ ፌዴሬሽኑ ላይ ያለ ስራ አስፈጻሚ ኮሚቴ በቃ ደስ ባለው መልኩ እንደፈለገ ብሔራዊ ቡድኑ በቃ እከሌ ይባረር እከሌ ይምጣ። በዚህ 2 ዓመት ከ6 ወር ውስጥ ሶስት አሰልጣኝ ቀየርን። ውበቱ፣ ዳንኤል፣ አሁን ደግሞ ገብረ መድህን። 28 ጨዋታ አድርገናል። ያሸነፍነው ስድስት ጨዋታ ነው። ከስድስቱ ሶስቱ የወዳጅነት ጨዋታዎች ናቸው። ሶስቱም አሰልጣኞች አንዳንድ አሸንፈዋል። በዚህ 28 ጨዋታዎች ውስጥ አንድ ጠንካራ የሚባል ብሔራዊ ቡድን ያሸነፍነው ግብፅን ነው 2-0። ከዛ በኋላ ደቡብ ሱዳንን 5-0፣ ከዛ ሩዋንዳን 1-0 በመደበኛ ጨዋታ ያሸነፍነው ከ28 ሶስት ጨዋታ ነው። ይሄ በራሱ አሁን ምን ማለት ነው? ተይው አሁን ሌላውን ይቅር። በዚህ 28 ጨዋታዎች ውስጥ ሶስት ብቻ ነው ያሸነፍነው፣ ወይም የወዳጅነቱን ጨምሮ ስድስት ጨዋታ ብቻ ነው ያሸነፍነው። ለምን? ምንድን ነው የሚያሳየን? ይሄ በደንብ እኮ መገምገም አለበት ብሔራዊ ቡድን። ከዚህ ተነሰሽ ምን አይነት አጨዋወት ነው? ውበቱ ሲነሳ ለምን ተነሳ? ምን ፈልገን? ከዛ ዳንኤል መጣ። ዳንኤል ሲመጣ ደግሞ ጨዋታዎች አሸነፈ ምናምን፣ በጣም ብሔራዊ ቡድኑ የተለየ ነው ምናምን ተባለ። ከዛ በኋላ እሱ ይቀጥላል ሲባል ደግሞ እሱ ተነሳና ደግሞ አይ ቋሚ ነው፣ ዳንኤልም ጊዜያዊ ነው፣ ቢሮ እየሰራ እዚህ የሚሰራ ነው። አይ እንደሱ አይሆንም፣ ቋሚ እንቅጠር ብለን አመጣን። ገብረ መድህን መጣ። Position ኑ ነው የተቀየረው። ክለብ ይሰራል፣ እዚህ ይሰራል። እንደዚህ ነው ብሔራዊ ቡድን የሚሄደው። ምንድን ነው የቀየርሽው? አሁን ስትቀይሪ ከውበቱ ዳንኤል፣ ከዳንኤል ገብረ መድህን ብለን ስንል ምን እየፈለግን ነው ምንቀያይረው? ዓላማ ሊኖረን ይገባል እኮ አይደል? ይሄን ቀይረን ወደዚህ ስንመጣ የተሻለ ነገር ማየት አለብን። የተሻለ ነገር ግን እያየን አይደለም። አሁንም በአጨዋወት እንጂ ውበቱ የያዘው አጨዋወት ሌላ ነው። ዳንኤል ሲመጣ የያዘው አጨዋወት ሌላ ነው። አሁን ገብረመድህን ሲመጣ የያዘው አጨዋወት ሌላ ነው። አንድ ግን ብሔራዊ ቡድን ነን። ታዲያ እስከ መቼ ነው ብሔራዊ ቡድኑ ላይ እንደ ላብራቶሪ የምንሞክረው? መቆም የለበትም ወይ? እንደ ሀገር ብሔራዊ ቡድኑ የራሱ manual እኮ ሊኖረው ይገባል። መቼ ነው እሱስ የሚኖረን? ሁላችን ማናችንም እየገባን እንደፈለግ የምናቦካው፣ እኔም እየተነሳው እንደፈለግኩ አስተያየት የምሰጥበት ብሔራዊ ቡድን የሚሆነው መቼ? ለምንድን ነው? ስለዚህ በጋራ የምንነጋገርበት የምንግባባበት ብሔራዊ ቡድን አይደለም እያየን ያለ ነው። ይሄ ሁሉ ሲሆን እንግዲህ አሁን ገብረመድህን ከመጣ በኋላ እንኳ ስድስት ነው ምናምን ጨዋታ አደረገ አይደል? ከ10 ሚሊዮን ብር በላይ ወጪ ሆኗል ለዚህ ብሔራዊ ቡድን። ግን ምንም ዓላማ የሌለው፣ ማን ነው ለዚህ ተጠያቂ የሚሆኑ? አሁን ነገ ምናምን ተነገ ወዲያ ገብረመድህን ውጤት አላመጣም ይባረር ይባረር። ይሄ ፌዴሬሽን እኮ ይኸው ስራ አስፈጻሚ ሶስት አሰልጣኞችን እንግዲህ ሾመ። ስለዚህ በሶስቱም ውጤት አልመጣም። በምንድን ማን ነው የሚጠየቀው? ለምን እነሱስ እንዴት ነው የሚጠየቁት የሚለው ነገር እኔ በጣም አሁን ብሔራዊ ቡድን የመሸነፍ ያለመሸነፍ ጉዳይ ሳይሆን ብሔራዊ ቡድናችን ከየት ተነስቶ የት ነው የሚሄደው፣ ምንድን ነው እየተደረገ ያለው ነገር የሚለው ያሳስበኛል። እስከ ዛሬ 30 ዓመትም ከዛ ዓመት በላይም በዚህ መንገድ መጣን፣ አሁንም በዚህ መንገድ ነው የምንሄደው። እግር ኳስ የሚለካ፣ የሚቆጠር፣ የሚሰፈር ነገር ነው። ለምንድን ነው ሰፍረን ቆጥረን የማንሰጠው የማንቀበለው?
አዎ፣ መቼም ከዚህ ብሔራዊ ቡድን በዚህ ጨዋታዎች ያው እንደ ሀገር ስለሆነ እንጂ አብዛኛው ሰው ውጤት የጠበቀ አልነበረም። ምክንያቱም ሳትሰራ የሚመጣ ነገር የለም። ውጤት የምትጠብቀው ይሄ በተሰራ ነገር ላይ ነው እና አንደኛ ይሄ ሁለት ቦታ መስራቱ በራሱ ትልቅ ችግር እንዳለው አሰልጣኙም ያምንበታል። በተደጋጋሚ ጊዜም ተናግሯል። ይሄ አንድ ቦታ ላይ ተረጋግቶ ተቀምጦ ቢሰራ ከዚህ የተሻለ ነገር መስራት እንደሚችል ተናግሯል። እሱም እዛ ክለብ ላይ ያለው ነገር ክለቡ ለምን ፌዴሬሽኑና ክለቡ ተነጋግረው መፍትሄ መስጠት እንዳልቻሉ አይገባኝም እሱን። ከዛ ውጭ ግን አሁንም እንደ ሀገር ይሄ ወይ አሰልጣኙ ምናምን ብቻ ሳይሆን ሁሉም ኃላፊነት ያለበት፣ ምናልባት ከሰውነት ቢሻው ቡድን በኋላ በተደጋጋሚ ጊዜ የሚነገረው የአጥቂ ችግር ብሔራዊ ቡድን ላይ አይደለም እኮ፣ ክለብ ላይም እኮ የለም። ክለቦች ጋር ስትመጣ አብዛኛው ክለቦቻችን እኮ የውጭ ዜጋዎች ናቸው አጥቂዎቻቸው። ከዛ እዛ ጋር ይሄ ጎል ማስቆጠር ያልቻለን አጥቂ ታመጣለህ ብሔራዊ ቡድን ላይ። በሊጉ ላይ ያልቻለውን ብሔራዊ ቡድን ላይ ከየትም ተአምር አምጥቶ ሊሰራ እንደማይችልም በቃ ምንም ግልጽ ነው እኮ። አሁን የኢትዮጵያ ፕሪሚየር ሊግን ተከታታይ ዓመት ኮከብ ጎል አስቆጣሪ ሆኖ የጨረሰው ከአቡበከር በኋላ ኢስማኤል ኦሮ አጎሮ ነበር። ከዛ በኋላ ደግሞ አሁን አሊ ሱሌማን ነው እየመራ ያለው። የአጥቂ ችግር ይሄ በግልጽ አለ። በቃ ይሄ ተደጋጋሚ ለማውራት ሁላ እስኪሰለች ድረስ ግን ማን ነው እየሰራ ያለው? እንዴት ነው ይሄን ችግር ለመቅረፍ ብሔራዊ ቡድን ጨዋታ በመጣ ቁጥር ተደጋጋሚ መነገርም የለበትም። አሰልጣኞቻችን ክለቦች ላይ ምንድን ነው እየሰሩ ያሉት? የእኛን ተጫዋቾች ወደ ጎል አስቆጣሪነት ከማምጣት ባለፈ ማምጣት ሲገባቸው ከውጭ ነው ዜጋ እያመጡ ያንን ችግር እየቀረፉ ያሉትና ይሄ ብሔራዊ ቡድኑ ላይ ትልቅ ትልቅ በቃ ይሄ የሚታይ ችግር ይዞ የመጣው አንደኛ ይሄ ነገር ነው። አሁን የጅቡቲን ጠቅሰሃል። ምን ጋ ነው ችግራችን የሚለውን አይተዋል። እዛ ችግራቸው ላይ ዜግነት አስቀይረውም ቢሆን ተጠቅመዋል። ውጤት ከፈለግን፣ ይሄ በቃ ለውጥ ማምጣት ካለብን እንደ ፌዴሬሽንም እንደ ሀገርም ቆመን እዚህ ጋር የቱ ጋ ነው ችግሩ? አሁን የገብረ መድህን ቡድን ምን አይነት አጨዋወት እንደሚጫወት እናውቃለን። በቅርብ ዓመታት በተለይ በተለያዩ ክለቦች ላይ አይተናል። እኔ አሁን በእነዚህ ሁለቱ ጨዋታዎች ላይ የገብረ መድህንን ቡድን በፍጹም አላየውም። ምናልባት የተሻለ ነገር የነበረው ይሄ ተከላካዮቹ ቢወጡም ተመልሰው ይከላከሉ ነበር በመጀመሪያው ጨዋታ፣ በጊኒ ቢሳው ጨዋታ። በዚህኛው ጨዋታ ያንንም ማግኘት አልቻልንም። ስለዚህ አሁን ከተለያየ ክለብ አምጥተህ የምትሰራው ብሔራዊ ቡድን ወይ የሆነ ራሱን የቻለ ሌላ ነገር ይፈልጋል። በአሰልጣኙ ቅርጽ ለመግባት ደግሞ ሌላ ተአምር ያስፈልጋል። ስለዚህ በትክክል ቆመን የቱ ነው ችግራችን ከዚህ በኋላ ላለው ምንም አንድ አመት 2 አመት እየተወዳደርንም ምንም ላይ እየገባን አይደለም። ማጣሪያዎች ላይ ብንሳተፍም የተለያዩ ውድድሮች ላይ እየገባን አይደለም። ስለዚህ የቱ ነው ችግራችን፣ የቱን ነገር ብንቀርፍ የተሻለ ነገር እንሰራለን። በመጀመሪያ ደረጃ አሰልጣኙ አንድ ነገር ላይ ተረጋግቶ መስራት እንዲችል መደረግ ቢቻል የተሻለ አማራጭ ነው። ሀሳብ ተበታትኖ እዚህ ብሔራዊ ቡድኑን ሲያሰራ ጠዋት ብሔራዊ ቡድኑን ከሰዓት ክለቡን ያሰራ ነበር እዚህ አዲስ አበባ ላይ በነበረው training። ስለዚህ ሀሳቡን አንድ ቦታ ሰብስቦ አሰልጣኙም ተረጋግቶ እንዲሰራ ይሄ ብሔራዊ ቡድንን የሚያሰለጥን አሰልጣኝ ራሱን ችሎ አንድ መሆን መቻል አለበት። ሁለት ስራ ላይ ተከፋፍሎ በራሱ ውጤት መጠበቅ ይሄ ምንም የማይሆን ነገር ነው። የወዳጅነቱን ጨዋታ ካስታወስክ ጠዋት አዲስ አበባ ላይ ያሰራል። በ5 ሰዓት ነው በ6 ሰዓት በረራ ወደ ድሬዳዋ ይሄዳል። ድሬዳዋ ላይ ክለቡን አሰርቶ ወደዚህ ደግሞ ተመልሶ ይመጣል ለጠዋት training። ስለዚህ በእንደዚህ አይነት መከፋፈል ውስጥ ራሱ ውጤት ማሰብ ራሱን የቻለ ቀውስ ነው። ይሄ ነገርም ቆም ብሎ ፌዴሬሽኑ ተነጋግሮ በቃ አሰልጣኝ ገብረመድህን ከክለቡ መለያየት የማይችል ከሆነ ከብሔራዊ ቡድኑ ጋር መለያየት መቻል አለበት። አንድ ስራ አንድ ቦታ ላይ ቆሞ መስራት አለበት። ከዛ ስለ ችግርህ ማውራት ትችላለህ። እኔ በጣም በዚህ በሁለቱ ጨዋታ የሆነ ነገር ማየት እንትን ጠብቄ ነበር። ውጤት ባትጠብቅ እንኳን እየተሰራ ያለ ነገር ልታይ እንደምችል።
አሁን ይኸውልሽ ባንቺ ወደዚህ ማለት ወደዚህ አሁን መሰረታዊ ችግሩ የገብረ መድህን አይደለም። እንደ ፌዴሬሽን አሁን ይህን ስንናገር ፌዴሬሽኑ የተለያየ አመለካከት ሊይዝ ይችላል። የተለያየ ነገር ሊሉ ይችላል። ግን የፈለጉትን ይበሉ። ምክንያታችን አሁንም ቢሆን ተጠያቂው የፌዴሬሽኑ አመራር ነው። በቃ አሁን የአጥቂ ችግር አለብን፣ የበረኛ ችግር አለብን፣ የምን ችግር አለብን። ይሄ እኮ ፀሐይ የሞቀው እውነት ነው አይደለም? አሁን ገብረ መድህንም ብሔራዊ ቡድኑ ሲይዝ የአጥቂ ችግር እንዳለበት ያውቃል። ስለዚህ ሲመጣ ወደ ብሔራዊ ቡድኑ እንዴት ነው ያን የአጥቂ ችግር ሊቀርፍ የመጣው እንጂ አሁንም ገብቶ አጥቂ ችግር አለብን ብሎ እንዲነግረን አንፈልግም። የኢትዮጵያ እግር ኳስ ፌዴሬሽንም ብሔራዊ ቡድኑ ቅድም ያልኩሽ ይሄን እኮ መሰረታዊ ነገሩ የኢትዮጵያ ብሔራዊ ቡድን ችግር ምንድን ነው ብሎ መጀመሪያ ችግሮቹ ላይ ቁጭ ብሎ መነጋገር፣ ከዛ ያን ችግር እንዴት እንድንፈታው ነው። 20 ዓመት 30 ዓመት ሙሉ ስለ አጥቂ ችግር እያወራን እንኖራለን እንዴ? ምን ማለት ነው? ጅቡቲያውያን እኮ ሁሌ ጎል ይቆጠርባቸዋል፣ ጎል ማስቆጠር አይችሉም። ስለዚህ ጎል ማስቆጠር አለብን፣ የሚቆጠርብንም ጎል መቀነስ አለብን ብለው አሉ። በረኛ ያስፈልገናል፣ ከውጭ እናምጣ፣ አጥቂ እናምጣ አሉ። መፍትሄ ያደረጉ ሄዱ። ይኸው የሆነ ነገር እያዩ ነው አይደለ እንዴ? እኛም ይሄን የአጥቂ ችግር እንዴት ነው የምንቀርፈው? ከተነጋገርን ችግሩ ላይ ቁጭ ብለን ካወራን እኮ መፍትሄ ስለምናስቀምጥ ከየት ተነስተን የት መድረስ እንዳለብን ስለምናቅ የአጥቂው ችግር ድጋሚ አናወራም። የገብረ መድህን ሁለት ቦታ የመስራት ችግር እኮ የመጣው ፌዴሬሽኑ ምንም አቅጣጫ ስለሌለው ነው። አቅጣጫ ቢኖረው ኖሮ ነውማ ምን አይነት አሰልጣኝ ነው የሚያስፈልገን? የሙሉ ጊዜ ሰራተኛ ነው የትርፍ ጊዜ ሰራተኛ ነው ብለሽ ትወስኛለሽ። አንዱ ላይ ነው የምታርፊው፣ አንዱ ላይ ታርፊያለሽ። አሁን ግን እዛ ጋር የተቀመጠ አቅጣጫ ስለሌለ ገብረ መድህንን አምጥተሽ እዚህ ጋር ስታደርጊ ችግር እንደሚኖር ይታወቃል። ገብረ መድህን ሁለት ቦታ ነው። ስለዚህ በዚህ ሁለት ቦታ ውስጥ team ኡ ላይ ሌላ የቀረብሽው ያለብሽን ችግር ሳትቀርፊ እንደገና ሌላ ችግር ጨመርሽበት ብሔራዊ ቡድኑ ላይ አይሻረ። ስለዚህ ዋናው ችግር መሰረታዊ ችግሩ እግር ኳስ ውድድር ውስጥ ማንም በዚህ ዘመን ዝም ብሎ ዘሎ አይገባም። ፕሪሚየር ሊጋችን ላይ እኮ እየተነጋገርን ነው። የኢትዮጵያ ፕሪሚየር ሊግን ዋንጫ ማንሳት እፈልጋለሁ የሚል ቡድን ካለ በጨዋታ 2 ነጥብ መምጣት አለበት። በአመቱ ውድድር መጨረሻ ላይ ከ60 ነጥብ በላይ ማምጣት አለበት። ይሄ ግምት አይደለም፣ እውነት ነው፣ ቁጥር ነው። በቃ የ5 ዓመት data ስትሄጂ ኢትዮጵያ ብሔራዊ ቡድን ዋንጫ የሚያነሳ ቡድን በጨዋታ 2 ነጥብ ማምጣት አለበት። እኛ አመቱ መጀመሪያ ላይ እዚህ ስቱዲዮ ውስጥ ተናግረናል። ይህንን ማምጣት ዋንጫ የሚፈልግ ካለ ይህም ነጥብ ማምጣት አለበት። ይኸው ባንክ በዛ pace ውስጥ እየሄደ ነው። ከ2 ነጥብ በላይ እያመጣ ነው። እውነት ነው ይሄ። በቃ እግር ኳስ እንደዚህ በሂሳብ ሰርተሽ ነው የምትሰሪው። ስለዚህ የፕሪሚየር ሊጉን ዋንጫ አመጣለሁ ብለሽ ስትይ ምን አይነት ጎል አስቆጣሪ ያስፈልገኛል፣ ስንት ጎል የሚያስቆጥር፣ ምን አይነት ግብ ጠባቂ ያስፈልገኛል ይነግርሻል ሊጉ። አሁን እንደ ሀገር ብሔራዊ ቡድኑ አይገመገም፣ ሊጉ አይገመገም። ከዛ ችግራችንን አናውቀው። ብሔራዊ ቡድኑ ላይ ስንመጣ manual የለንም። በቃ ቅድም ነገርኩ፣ ሶስት አሰልጣኝ መጣ፣ ገብረመድህን፣ ዳንኤል፣ ውበቱ፣ ሶስት የተለያየ አይነት አጨዋወት በአንድ ሀገር ውስጥ እያየን እኮ ነው። ምን ማለት ነው? በአንድ ብሔራዊ ቡድን ላይ ሶስት የተለያየ ነው። ስለዚህ ይሄኛው አሰልጣኝ ሲመጣ የራሱን ነው የሚያደርገው፣ ያ ሲመጣ የራሱን ነው። ግን የሀገር ነች እኮ ብሔራዊ ቡድኑ እኮ የራሱ ቅርጽ እኮ ሊኖረው ይገባል። 80 ምናምን ዓመት እኮ ሆነው የኢትዮጵያ እግር ኳስ ፌዴሬሽን ግን ምንም ቅርጽ የለውም። ዝም ብሎ በባህላዊ መንገድ የኢትዮጵያ ብሔራዊ ቡድን ኳስ ይችላል፣ ኳስ ይዞ የሚጫወት team ነው ምናምን እንላለን። ያንን ግን prove አላረግንም። ወደ አንድ ማዕቀፍ እኮ መምጣት አለበት ብሔራዊ። ይሄን እስካላረግን ድረስ አሁንም የፈለገ አሰልጣኝ ብንሾም ለውጥ ላናመጣ እንችላለን። ምናልባት የአጥቂ ችግር እኮ የስልጠናችን ችግር ሊሆን ይችላል። አጥቂዎቹ ሊኖሩ ይችላሉ። እንዴት ነው እየተጠቀምንባቸው ያሉ? ስልጠና ነው አጥቂዎቹን ያጠፋው ወይስ አጥቂ ኢትዮጵያ ውስጥ ስለሌለ ነው፣ ስላልተፈጠረ ነው? ምንድን ነው ችግሩ? አሁኑ የአጥቂ ችግር ለምንድን ነው እኛ ሀገር የበረኛ ችግር ብለናልን አይደል? ኢትዮጵያ በረኛ ችግር አልነበረባትም ከዚህ በፊት በቃ። ስለዚህ የተረገምን አይደለንም ማለት ነው፣ አለን። ስለዚህ ያን ማስቀጠል አልቻልንም። ስለዚህ ለምንድን ነው ማስቀጠል ያልቻልነው? አሁንም መፍትሄ ሰጥተናል ወይ? ያ ነገር ተቋርጧል። የግብ ጠባቂ ችግር አይደለ? ኢትዮጵያ ብሔራዊ ቡድን ውስጥ በአካል ብቃቱም በችሎታውም በምኑም ዓለም ግብ ጠባቂ በእግር መጫወት የጀመረው እኮ አሁን ነው። ዓለም ላይ በእግር መጫወት በረኛ፣ ኢትዮጵያ ውስጥ ግን ድሮ እንጫወት ነበር። የሚጫወቱ በረኞች ነበሩ። በድፍረት የምንናገረው ነው። ዓለም ሳይጀምር ኢትዮጵያ ውስጥ በእግር የሚጫወት በረኛ ነበረን። ነገር ግን አሁን በእግሩ የሚጫወትም በእጁ የሚይዝም እያጣን መጣን። ለምን? የቱ ጋር ነው የተቋረጠው? ስልጠናው ምኑ ነው እንትን ያለው የሚለውን ነገር ግን ቁጭ ብለን ተወያይተን ለዛ ችግራችንን እንኳ አላወቅንም። አሁንም የአጥቂ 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 ችግር እንላለን። ሁሉም አሰልጣኝ ሲመጣ ማምለጫ ሆነ። አሁን ችግር ሳይሆን ማምለጫ ነው ለእኔ። ምክንያቱም አንድን ችግር እንዴት ደጋግመሽ ትናገሪያለሽ? ሁሉም አሰልጣኝ ሲመጣ የአጥቂ ችግር አለ ሀገሪቱ ውስጥ የሚል ከሆነ እሺ ሲይዘው እንዴት ነው? እሺ አለ እንተማመን ኖሮ ነው አይደል የመጣው። ስለዚህ ጎል ማግባት ደግሞ ግዴታው ነው አይደል? ስለዚህ እንዴት ነው ያን ጎል ሊያስቆጥር የመጣው? Plan B እኮ ሊኖረው ይገባል። አጥቂ የለም ካለማ አሰልጣኝነትን ማቆም ነው ያለበት፣ መተው ነው ያለበት አይደለ? አይ አሰለጥናለሁ ብሎ ከመጣ ግን ለዛ መፍትሄ ይዞ መምጣት መቻል አለበት። እንደ ሀገርም ብሔራዊ ቡድኑ ፌዴሬሽኑ ማድረግ ያለበት ይሄንን ነው። ሁሌ አንድ ችግር እያወራን መሄድ የለብንም። ብሔራዊ ቡድኑ እኮ መገምገም አለበት። እሺ ይኸው ስድስት ጨዋታ አደረግን። በስድስት ጨዋታ ምንድን ነው ያሸነፍነው አይደል? አንድ የወዳጅነት ጨዋታ ነው አይደል? ስለዚህ ብሔራዊ ቡድኑ አፈጻጸሙ ምንድን ነው? ስለዚህ በዚህ አፈጻጸም አሁን ገብረመድህን ተጠያቂ ብታደርጊው ተጠያቂ ነኝ ይላል፣ ይቀበለዋል። ታዲያ እሱም ካልተቀበለ ፌዴሬሽኑም ካልተቀበለ ማን ነው የሚጠየቀው? እሺ ገንዘብ ደግሞ እየወጣ ነው የዚች ሀገር ድሃ ገንዘብ በሌለ አሁን እዛ እንግዲህ ይህን ሁለት ጨዋታ ለማድረግ እኮ ፌዴሬሽኑ ያልገባበት የለም አይደል? ያን ገንዘብ ለማግኘት ተቸግረናል ምናምን እያሉ ነበር አይደል? ታዲያ እንዲህ ሁሉ ተሰባብረሽ ተቸጋግረሽ አምጥተሽ የምታወጪው ገንዘብ ዝም ብሎ ሜዳ ላይ ሲፈስ እንዴት ነው ዝም ብለን የምናየው? እንዴት ነው ዝም የምንለው? በቃ ይሄ እኮ ቆም ተብሎ መታሰብ አለበት። አሁንም ስለ ቀጣይ ጨዋታ ከመወያየት ይልቅ መጀመሪያ ባሉን ችግሮች ላይ መወያየት ብንችል፣ አሁንም የምንወያይ ነው ለመተቸት፣ እነሱን ለመቃወም፣ እነሱ ከስልጣን ይውረዱ አይውረዱ አይደለም ጉዳዩ። ግን ቆም ብለን እንነጋገር። እነሱ በሚፈልጉት ብቻ አይምሩት የኢትዮጵያን እግር ኳስ፣ እኔ በምፈልገው ብቻ ይመራ አልበል። የሀገር ነው። ስለዚህ የሀገር ችግር ከሆነ ደግሞ በጋራ ነው መፈታት ያለበት። በእውቀት ነው የምንግባባበት፣ የጋራችን ነች ይህች ሀገር። ስለዚህ ሁሉም ሰው ሊግባባ የሚችልበት ሊያስማማ የሚችል በእውቀት ላይ የተመሰረተ አካሄድ ሊኖር ይገባል። እግር ኳሱ እየተመራ ያለው አሁን በግለሰቦች ነው። የሀገር ገንዘብ ይወጣል፣ ግን ግለሰቦች እንደፈለጉ የሚያደርጉበት እግር ኳስ መሆን የለበትም። አሰልጣኙም እንደዛው፣ ተጫዋቹም፣ አመራሩ፣ ጋዜጠኛው። ስለዚህ ሁላችንንም ማዕከል ያደረገ ሊያስማማን የሚችል የጋራ የሆነ ነገር አሁንም እንደ ሀገር ሊኖረን እስካልቻለ ድረስ አሁንም በየጊዜው እዚህ ጋርም እየመጡ ማውራቱ መተቸቱ እኛም ሰለቸን ያማልም።
አዎ፣ አሁንም ያው ቀሪ ጨዋታዎች አሉ። ያው እነዛን ጨዋታዎች መጫወት ግዴታ ነው። እንደ ፌዴሬሽን ይሄንን አሰልጣኙ ይሄ ራሳቸውን የሚፈትሹበት የሚፈትኑበት ለቀጣይ የአፍሪካ ዋንጫ ከፊታችን ይጠብቀናልና ለዛ ራሳቸውን አስተካክለው አሁን ላይ ቁጭ ብለው ችግራቸው ላይ ተነጋግረው ያለውን ነገር ቀርፈው በቀጣይ የተሻለ ነገር ለመስራትም ያው ህዝቡ ውጤት ይፈልጋል፣ ውጤት ይጠብቃል። ምን አይነት የስፖርት ወዳጅ እንደሆነ በግልጽ በተደጋጋሚ የታየ ነውና ለዚህም ህዝብ ሲባል የተለየ ነገር መሰራት መቻል አለበት። እንደ ሀገር ደግሞ አሁን አብዛኛው ወጪያቸውም ከአቅማቸው በላይ የሆነበት ትልቁ ምክንያቱም ሜዳ ያለመኖሩም ጉዳይ ነው። እሱም በትኩረት ግፋቢል አንድ እንኳን እዚች ኢትዮጵያ ላይ የሚደረግ ጨዋታ አንድ እንኳን ሜዳ መዘጋጀት የሚችልበት እድል፣ ያው ይሄን በተደጋጋሚ ጊዜ ብለናል። ከዚህ በኋላ ምናልባት ትኩረት ተሰጥቶ አንድ ሜዳ እንኳን መዘጋጀት ቢችል ብሔራዊ ቡድኑ በደጋፊውና በሜዳው ሊጫወት የሚችልበት እድል አለ። ያን advantage ማጣትም አንደኛው ትልቅ ጉዳት እንደሆነ ይታመናል። ያው ስለ ብሔራዊ ቡድን ችግር ካወራን ጊዜውም አይበቃንም አሁን ባለው ሁኔታ ማለት ነው። ስለዚህ ያው ያለውን ነገር እነሱም ተገማግመው ቁጭ ብለው አውርተው ቀጣይ የተሻለ ነገር ይዘው ይቀርባሉ ብለን እናምናለን። ለዛሬ እዚህ ላይ እንቋጭ።
እንግዲህ የእኛም ዓላማ ብሔራዊ ቡድኑ ተስተካክሎ ወደ ስርዓት ገብቶ ውጤታማ ሊሆን የሚችልበት ነገር እንዲፈጠር ማድረግ ነው። ለዛ ሊያግባባን የሚችል ስርዓት ይዘርጋ ነው። ህዝቡ ውጤት ይፈልጋል። አዎ፣ ግን ውጤትና ውጤት ግን አላለም። በተደጋጋሚ ጊዜ እኮ የኢትዮጵያ ሕዝብ ምን ይላል? እንዲያውም አንዳንድ ጊዜ ይህ international ውድድር የምትሉትን አቁሙና ለ5 ዓመትም ወይ ለ10 ዓመትም ከዛ በታዳጊዎች ላይ ሰርተን እንምጣ። በቃ ይህም እኮ አንድ መፍትሄ ነው እኮ አይደል? ህዝቡ በቃ አሁን በተደጋጋሚ ጊዜ ለመደውና ይሄን ማለት ጀመር። ገብቶሻል። ስለዚህ ቆም ተብሎ መሰራት እንዳለበት ህዝቡ ያምናል። አንቺ የሰጠሽውን እኮ ነው ህዝቡ የሚቀበለው። ውጤት አመጣለሁ ብለሽዋል። ስለዚህ ውጤት ሳታመጪ ሲቀርስ ህዝቡ ስሜት ውስጥ ይገባል፣ ይቃወማል፣ ሌላ ሌላም ነገር ያደርጋል። ስለዚህ አሁንም ውጤት እንፈልጋለን። አሁን ዓለም ዋንጫ ላይ እየተሳተፍን ነው አይደል? ስድስት ሀገሮች ነው የሚያልፉት። ስንት ቡድኖች ናቸው? በዚህ ውድድር ላይ እኛ የፈለገ ብናደርግ ዓለም ዋንጫ መግባት እንችላለን? ከምድባችን አንጻር target ኣችንስ ነው? ይሄን ነው እኮ እንለይ። ዓለም ዋንጫ አይደለም ዘንድሮ target ኣችን አፍሪካ ዋንጫ ላይ ነው። ስለዚህ ትኩረታችን የቱ ጋር ሁለት እግር አለን ተብሎ ሁለት ዛፍ ላይ አይወጣም። ስለዚህ እንለይ፣ ዓለም ዋንጫ ላይ ያለን ነገር ይሄ ነው። ስለዚህ እዚህ ላይ የምንሰራው ቡድን ምን አይነት ቡድን ነው ዓለም ዋንጫ ላይ ስትሳተፍ? አሁን እኮ ይህንን ወርቃማ እድል እኮ እያበላሸን ነው። በሌላም ገንዘብ መውጣቱ ካልቀረ ወይ ቡድን እየገነባን ከሆነ አንድ ነገር ነው እያተረፍን ነው። ለአፍሪካ ዋንጫው ብሔራዊ ቡድኑን እያዘጋጀ ነው። አፍሪካ ዋንጫ ላይ ይዘን የምንቀርበውን ቡድን ዓለም ዋንጫ ላይ እየሰራን ብለን እንላለን። አሁን እዚህ ላይም እየሞከርን፣ አፍሪካ ዋንጫው ላይም እየሞከርን፣ ሴካፋም ሲመጣ ሴካፋ ላይም እየሞከርን አያስኬድም። አንዱን እንለይ ነው። ከዛ ሶስቱንም የምናስብበት ጊዜ እኮ ይመጣል በጊዜ ሂደት። በአንድ ጊዜ ግን ሶስት ቦታ ላይ መውጣት አይቻልምና እንወስን፣ እንረጋጋና አንድ ቦታ ላይ አቅጣጫችንን እናርግ ነው መልእክታችን፣ ይሄ ነው።
ዋናው target ኣችን ውጤታማ ብሔራዊ ቡድን ማየት ነው። ከዛ የዘለለ አይደለም። እንደ ሀገር በተለያየ ቦታ ላይ ከፍ ብሎ የኢትዮጵያ ብሔራዊ ቡድን ውጤታማ ሆኖ ባንዲራዋ ከፍ ብሎ ሀገራችን ስትጠራ ማየት የማንም ህልም ስለሆነ የእኛም ትልቁ ዓላማ እሱ ነው። አድማጭ ተመልካቾቻችን፣ በብሔራዊ ቡድን ጨዋታዎች ላይ ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደሰንበትና ባንቻየሁ አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።